ክቡራትና ክቡራን ተመልካቾቻችን፣ ይህ ናሁ ቢዝነስ የተሰኘው ሳምንታዊ ፕሮግራማችን ነው። በናሁ ቢዝነስ ፕሮግራማችን ሀገራዊ፣ አህጉራዊና ዓለም አቀፋዊ የንግድና የኢኮኖሚ እንቅስቃሴዎችን የምንዳስስበት ፕሮግራም ነው። የዛሬ እንግዳዬ ዶክተር ወረታው በዛብህ፣ በቅድሚያ ጥሪዬን አክብረው እዚህ ስቱዲዮ ስለተገኙ ከልብ አመሰግናለሁ።
እኔም እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ።
ብዙሃን ተመልካቾቻችን ዶክተር ወረታው በዛብህን እንደምታውቋቸው ተስፋ አደርጋለሁ። ግን ዶክተር ወረታው በዛብህ የጂኔስ የማማከርና የስልጠና ተቋም ባለቤትና አሰልጣኝ ናቸው። ከዚህም በዘለለ የተለያዩ የ entrepreneurship skill ስልጠናዎችን የሚሰጡ መጽሐፍትንና ሲዲዎችን ያሳተሙ ናቸው። ከዛም በዘለለ ዶክተር ወረታው በዛብህ አእምሮ የ entrepreneurship ማስፋፊያ አገልግሎቶች የቦርድ ፕሬዝዳንት ናቸው። ይህ ተቋም አክሲዮን ማህበር ነው። እንግዲህ ዶክተር ወረታው በዛብህ በተለያዩ ዘርፈ ብዙ በሆኑ እንቅስቃሴዎች ውስጥ ያሉ እንደመሆኑ መጠን ለዛሬም ካነሳኋቸው ጥያቄዎች ምላሽ ለመስጠት እዚህ በመምጣቱ በድጋሚ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዝከኝ። እግዚአብሔር ይስጥልኝ።
ጥሩ፣ እንግዲህ ዶክተር ወረታው በዛብህ ምናልባት ለመንደርደሪያም እንዲሆነን ጥቂት ስለሚሰሩት ስራ፣ እያከናወኑ ስላሉት ስራ፣ አሁንም ደግሞ የ entrepreneurship ማስፋፊያ አገልግሎት አክሲዮን ማህበር ስለሚባለው ጥቂት መረጃዎች ቢሰጡኝ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አሁንም በድጋሚ በአሁኑ ሰዓት አሰልጣኝ ነኝ፣ የቢዝነስ አማካሪ ነኝ፣ የመጽሐፎች አዘጋጅ ነኝ። የጂኒየስ የስልጠናና የምክር አገልግሎት ማዕከል ዋና ስራ አስኪያጅ ባለቤትና አሰልጣኝ ነኝ። አእምሮ የ entrepreneurship ማስፋፊያ አገልግሎቶች አክሲዮን ማህበር ደግሞ የቦርድ ፕሬዚዳንት ነኝ። አእምሮ የ entrepreneurship ማስፋፊያ አክሲዮን ማህበር ከማሰልጠኛ እስከ ዩኒቨርሲቲ ድረስ በ entrepreneurship ዙሪያ ሊሰራ 51 ሆነን የተዘጋጀንበት፣ አሁንም ስልጠናና የተለያዩ የቢዝነስ የምክር አገልግሎቶችን እየሰራ ያለ ተቋም ነው። ጂኒየስ ስልጠና ላይ ነው የሚያተኩረው። አእምሮ ግን በስፋት entrepreneurship ን በመላ ሀገሪቱ እንደ ጥቂት ዜጎች የሚጠበቅብንን እስከ ዩኒቨርሲቲ ደረጃ ድረስ በሚቀጥሉት 20 30 ዓመቶች ኢትዮጵያ የምትረከበው ትልቅ የ entrepreneurship ዩኒቨርሲቲ አቋቁመን የምናልፍበት ትልቅ አክሲዮን ማህበር ነው። እሱም ላይ 51 ሆነን ነው እየሰራን ያለ ነው። ኢትዮጵያ 100 ሚሊዮን ሕዝብ አላት። ይህ ማለት 100 ሚሊዮን አእምሮ አላት። የ100 ሚሊዮን ሕዝብ ጊዜ አላት። በዚህ ላይ በተፈጥሮ የታደለቻቸው በጣም ብዙ ነገሮች
ብዙ የተፈጥሮ ሀብቶች አሉ።
ግን አእምሮና ጊዜ ተረዳድተው እነዚህን ነገሮች ማየት ካልቻሉ ይባክናሉ። እስካሁን ያባከነች በመሆኗ ስራ አጥነት፣ ስደት፣ ኋላቀርነት የጠፉባት ሀገር አይደለችም። በሚቀጥሉት 20 30 ዓመቶች ግን አእምሮና ጊዜ ላይ ከሰራን፣ 100 ሚሊዮን ህዝብም የራሱ አእምሮ ላይ የራሱ ጊዜ ላይ እንዳይባክን ተጠንቅቆ ከሰራ ይህች ሀገር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ምርጥ ሀገር፣ ኢትዮጵያን ምርጥ ሀገር የሚያደርጋት የኢትዮጵያውያን አእምሮና የኢትዮጵያ ጊዜ ነው እና እዚህ ላይ እየሰራን በመሆናችን እጅግ በጣም የታደልን ነን። በደስታ ነው የምንሰራው።
አመሰግናለሁ ዶክተር ወረታው። እንግዲህ ወደ ዛሬው መሰረታዊ ጥያቄዎች ከመግባቴ በፊት ያው እንደሚታወቀው ሀገራችን በፖለቲካ የለውጥ እንቅስቃሴ ውስጥ ነው ያለችው እና አሁን ያለውን የለውጥ እንቅስቃሴ በተመለከተ የእርሱ አስተያየት ምንድን ነው? የወጣቱስ ሚና ምን መሆን አለበት ብለው ይላሉ?
እኔ 1986 ታህሳስ ወር ነው ወደ ኢትዮጵያ የመጣሁት። በዓለም አቀፍ የኢኮኖሚ ግንኙነት PhD ን ይዤ። ያኔ ስመጣ ስራ አጣሁኝ። ብዙ ደከምኩኝ በዶክትሬቴ ስራ ለማግኘት። የጽሁፍ ፈተና የወደኩበት ቦታ የለም። በቃል መጠየቅ ግን ያለፍኩበት ቦታ ጠፋ። በዚህ ምክንያት ዶክትሬቴን ሳጥን ውስጥ አስቀመጥኩ። ድሮ የያዝኳቸውን ሰርቲፊኬቶች፣ ዲፕሎማዎች ይዤ ስራ መፈለግ ጀመርኩ። በ710 ብር የከተሞች ፕላን ኢንስቲትዩት ቀጠረኝ። 3 ዓመት አገለገልኩ። 980 ብር ደርሶልኝ ነበር። ከዚያ ዩኒቲ ዩኒቨርሲቲ ስገባ ዶክተር ተብዬ ተቀጠርኩ። እዚያም 2200 ብር፣ መጨረሻ ወደ 4200 ብር። 92 ላይ በአሁኗ ሰዓት 92 ነሐሴ 15 እስከ ጳጉሜ መጨረሻ የ entrepreneurship ስልጠና ዩኒቲ ዩኒቨርሲቲ ልኮን አምስት የዩኒቲ መምህሮች ሰለጠን። ያኔ ጀምሬ በራሴ ላይ ሳኩኝ። አሁን ግን በራሴ አልስቅም። ያኔ የሳኩት ከዛ ጀምሮ ያባከንኩት እስከዛ ጊዜ ድረስ የባከነ እድሜ፣ የባከነ አእምሮና ጊዜ ስላልተጠቀምኩበት ያኔ ወደ ኢትዮጵያ ስመጣ ብዙ ብር አለኝ፣ ዶክትሬቱን ይዤ መጥቻለሁ፣ ግን ህልም የለኝም፣ አዲስ አስተሳሰብ የለኝም። እና እንደ ግለሰብ እንኳ አዲስ አስተሳሰብ አለመኖር ምን ያክል በእኔና በቤተሰቤ ላይ ጫና እንዳሳደረ አያለሁ። በእነዚህ ዓመቶች ኢትዮጵያንም ስከታተላት የተለየ ሀሳብ ስላልነበር የሚወራው ስለ ምግብ ነው። የሚወራው አንዱ ሌላውን እንዴት አሸንፎ ቤተ መንግስት ውስጥ መግባት እንደሚችል ነው። የሚወራው ጥቂቶች እንደዘረፏት ሌሎች እንደተዘረፉ ነው። እያንዳንዱ ሰው ራሱን እንደዘረፈ የሚናገር መሪ እስከዚያ ጊዜ ድረስ አላየሁም ነበር። ስንፍና የስንቱን ህይወት እንዳበላሸው፣ ዓላማ አለመቅረጽ የስንቱን ቤት እንዳበላሸው፣ ትልቅ ነገር አለማሰብ የስንቱን ህይወት እንዳመሰቃቀለው እኔ በመጣሁባቸው እዚህ በቆየሁባቸው 24 ዓመቶች በድፍረት የሚናገር መሪ አላየሁም። ትልቁን የሚደፍር መሪ አላገኘሁም። ዶክተር አብይና የእሳቸው team ግን ኢትዮጵያን ምርጥ ሀገር እናደርጋታለን፣ ሰላም ያሸንፋል፣ ፍቅር ያሸንፋል፣ አንድነት ያሸንፋል። ኢትዮጵያ ታላቅ ሀገር ነች፣ ሁሉም ነገር አላት ከሰራት እያንዳንዳችን ኃላፊነቱን ከወሰድን ሁሉም ይበቃ ነገር አላት። በድሮ ጠባቂነት፣ በድሮ ዘረኝነት፣ በድሮ ጥላቻ፣ በድሮ በቀል ካልቀጠል ኢትዮጵያ በቂ ነገር አላት። አዲስ አስተሳሰብ፣ በ24ቱ ዓመቶች ያልሰማሁት የገነነ ኢትዮጵያዊነት፣ በ24 ዓመቶች ያልሰማሁት የፍቅር ስብከት፣ በ24 ዓመቶች ያልሰማሁት በቀልን እናጥፋ ዜማ፣ በ24 ዓመት ያልሰማሁት የታሰሩት ይፈቱ፣ የተሰደዱት ይምጡ፣ የታረዙት ይልበሱ፣ የተራቡት ይጥገቡ፣ ግን ሁላችንም እንስራ። የእያንዳንዱ ሰው ቤቱ ውስጥ ያለው አመለካከት ከተቀየረ ኢትዮጵያ ትቀየራለች። የጥቂት አብዮች መቀየር ግን ኢትዮጵያን አይቀይራትም። አሁን ምርጥ ሙያ ይውጣላት፣ ምርጥ ችሎታ ይውጣላት፣ ምርጥ አስተሳሰብ መድረክ ላይ ይገለጽ። አሸናፊው አስተሳሰብ ቤተ መንግስት ይግባ። አሸናፊው ኢትዮጵያን እዚያ ደርሳለሁ የሚለው ታላቁ ሀሳብ ያሸንፍ። ታላቁ ጠመንጃ ያሸንፍ አይደለም፣ ታላቁ ጦር ያሸንፍ አይደለም።
አዎ፣ ሀሳብ አሸናፊ
ታላቅ ሀሳብ ያሸንፍና ቤተ መንግስት ይግባ። እኔም በሀሳብ አሸናፊ ሆኜ ኢትዮጵያውያን ካልመረጡኝ ምን መሪ ነኝ ብዬ አስባለሁ የሚሉ መሪ አሁን አግኝተናል። ስለዚህ እኔ እንደ አንድ ዜጋ በጣም ደስተኛ ነኝ ኢትዮጵያ አሁን ባለችበት። ምናልባት የሚያሰጋኝ ትልቁ ስጋቴ ይቺ አመለካከት የምትባለዋ ነገር 100 ሚሊዮን ሕዝብ ውስጥ ገብታ የእያንዳንዱ መመሪያ እስክትሆን የሚያስከፍለን ዋጋ ይኖር ይሆን እያልኩ፣ አሁን ሶማሌ ውስጥ እንደሚታየው፣ በአንዳንድ አካባቢዎች እንደሚታየው ወጣቶችም በተለይ ወጣቶች ቶሎ ስራ ማግኘት ይፈለጋል፣ ቶሎ ስኬት ይፈለጋል፣ ቶሎ ምቾት ይፈለጋል፣ ቶሎ ለውጡ ፍሬ አፍርቶ ከፍሬው ቶሎ መካፈል ይፈለጋል። ግን የትኛውም ዛፍ በአንድ ቀን አይደርስም። የትኛውም መልካም አትክልት በጥቂት ጊዜያት ፍሬ አይሰጥም። ይሄ ደግሞ 90% የአስተሳሰብ ለውጥ ስለሆነ እያንዳንዱ ኃላፊነቱን የመውሰድ ውሳኔ እስኪወስን ድረስ የምናጠፋቸው ጊዜዎች አሉ።
ጊዜ ይወስዳል በራሱ።
ራሱ ጊዜ ይወስዳል። ይቺን መጽሐፍ ጽፌ ለመጨረስ 5 ዓመቶች ወስዶብኛል። ይቺን ለመሸጥ ግን አሁን ያዞርኩ እሸጣታለሁ፣ በየመጽሐፍ ቤቱ አከፋፍላታለሁ። ዛሬ እንቅልፍህን ብታጣ ነገ ትልቅ ነገር ታፈራለህ። ዛሬ ተጨማሪ ንባብ ብታነብ ነገ የተሻለ ችግርህን የማቃለል አቅምና ችሎታ መረጃ ይኖርሃል። ዛሬ ራስህ ላይ ብዙ ነገርን ቤተ መጽሐፍት ውለህ፣ ከባለሙያዎች ውለህ፣ ልምድ ከሚሰጡ ዜጎች ጋር ውለህ፣ ጥሩ አንብበህ፣ ጥሩ ተምረህ፣ ጥሩ ሰልጥነህ ምርጥ ዜጋ ራስህን ካደረግህ፣ በሀሳብ አሸናፊ የሚያደርጉህን ክህሎቶች ለማዳበር ዛሬ ራስህ ላይ ሰርተህ አንተ የተከልከውን ችግኝን እስኪያፈራ ጠብቀህ ተንኮታኩተህ አዲስ አረም እንዳያወጣብህ፣ ውሃ እንዳያወጣብህ፣ እንስሶች በዚያ ሲያልፉ ነቃቅለው እንዳይጥሉብህ ትክክለኛ ጥበቃ አድርገህ ራስህን ፍሬ እስክታደርግ የሚወስደው ጊዜ ነው። በኢትዮጵያ ወጣቶች ትልቅ ስጋት ሆኖ የሚታየኝ እንጂ በለውጡ እጅግ በጣም ከተደሰቱት ዜጎች፣ እንዲያውም የዛሬ 18 ዓመት ስለዚህ እናገር የነበሩ ዜጎች ውስጥ አንዱ፣ የዛሬ 13 ዓመት ያዘጋጀኋት Entrepreneurship ኢትዮጵያ ራስንና አገርን ለማበልጸግ የተሰኘችው መጽሐፌን የሚሰብኩ መሪ ያገኘሁባት፣ በአብዛኛው ይህንን ያልተነካ ግብአት ተጠቅማ ምርጥ ሀገር ኢትዮጵያ መሆን እንድትችል የ entrepreneurship ን አንዱ ለፋፊ አንዱ ዘማች ሆኜ እንዲህንን የሚያቀነቅኑ ትልቅ entrepreneur የሆኑ ፖለቲካዊ መሪ በማግኘቴ ነው በጣም ደስተኛ ነኝ።
ጥሩ።
ጥሩ፣ እንግዲህ ወደ ዛሬው ዋነኛ ርዕሰ ጉዳይ ልግባ። ዶክተር ወረታው፣ እንደሚታወቀው እንግዲህ የአሁን ያለውን የሀገራዊ ፖለቲካ ለውጦችን መሰረት አድርጎ አንዳንድ የኢኮኖሚ ለውጦችም ተግባራዊ እየሆኑ ያሉበት ሁኔታ አለ። ከዛ ውስጥ በዋነኛነት በመንግስት ለረጅም ጊዜ በብቸኝነት ተይዘው የነበሩ የአገልግሎት ሰጪ ተቋማት በከፊል የድርሻ ባለቤትነትን ሸጠው የህዝብ የሚሆኑበት መንገድ እንዲመቻች ጠቅላይ ሚኒስትሩ ይህንን አሳውቀዋል። ይህንም ተከትሎ ኮሚቴዎች ተዋቅረው ጉዳዩን በማጥናት ላይ እንዳሉ ነው የሚታወቀው። ለመሆኑ እነዚህ ለረጅም ዘመናት በመንግስት እጅ የነበሩ ብቸኛ ተቋማት የምንላቸው በሞኖፖል የተያዙ ተቋማት የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድና የኢትዮጵያ ኤሌክትሪክና መብራት ኃይል ባለስልጣን የመሳሰሉ ተቋማትን ወደ ግል ይዞታነት በከፊል በድርሻ ሽያጭ የማዛወሩ ሁኔታ ያለው ጠቀሜታ ምንድን ነው ይላሉ?
በቅድሚያ ልንጀምር የሚገባን ከሀገሪቱ ራዕይ አንጻር ነው። ሀገሪቱ የት መድረስ ትፈልጋለች? የት እየሄደች ነው? የት ነው መድረስ የምትፈልገው? የትኞቹን ዋና ችግሮች ነው መጀመሪያ አስቀድማ ልትፈታ እየተዘጋጀች ያለችው? የትኞቹ ችግሮች ናቸው ኢትዮጵያን ዛሬ በጣም እየተፈታተኗት ያሉት? የትኛው የኋላ ቀርነት ዘርፍ ነው በጣም ፈጣን ውሳኔ የሚጠይቀው? ከሀገራችን ራዕይ ከሀገራችን ዋና ችግሮች አንጻር ነው ይህንን ውሳኔ ማየት የሚገባን። በአንድ ምሳሌ ልጀምር። አንድ ጊዜ የቀድሞው ፕሬዚደንት መንግስቱ ኃይለማርያም ወደ ባሌ ጎባ መንግስት ያስጀመረውን ሆቴል ምን እንደደረሰ ግንባታውን ለማየት ይሄዳሉ። ከዚያ በፊትም በቀለ ሞላ ሆቴል ግንባታ ጀምሯል። በቀለ ሞላ ዘግይተው ነው ግንባታውን የጀመሩት። የመንግስቱ ሆቴል ባሌ ጎባ ያለው ቀድሞ ነው ግንባታ የተጀመረው። ሲሄዱ ግን የበቀለ ሞላ ሆቴል ቀድሟል። የመንግስቱ ሆቴል ገና እያዘገመ ነው። ያን ጀግና በቀለ ሞላን አስጠሩና በምን ምክንያት ነው አንተ ከኋላ ጀምረህ ሆቴልህ እንዲፈጥኖ ያለቀ ሲሏቸው፣ የእናንተ እኮ ባለቤት የለውም፣ የኔ እኮ ጠንካራ ባለቤት አለሁት። የባለቤትነት መንፈስ እጅግ በጣም ወሳኝ ነው። የባለቤትነት መንፈስ ከሀገር ራዕይ ጋር፣ ከመሰረታዊ ችግሮች ማቃለል ጋር፣ ዛሬ ኢትዮጵያ ቅድም ለማንሳት እንደሞከርኩት በብዙ ችግሮች የታሰረች ሀገር ነች። በስራ አጥነት፣ በስደት፣ በኑሮ ውድነት፣ በኋላ ቀርነት፣ በዘረኝነት፣ በሙሰኛ፣ በአስተዳደር እጥረት በጣም በብዙ ችግሮች ተተብትባለች። ከዚህ ሁሉ የታሰረችበት
ሰንሰለት ውስጥ
ሰንሰለት በጣጥሳ ለመውጣት የምትወስዳቸው በጣም ብዙ እርምጃዎች አሉ። ገና በጣም ብዙ እርምጃዎች ይቀሯታል። ትንሹ ከትልቁ ለመጀመር የ90 የ100 ሚሊዮን ሕዝብ አስተሳሰብ ከታሰረበት ሰንሰለት በጣጥሶ መውጣት አለበት። ሰርቶ ማደግ፣ ተግቶ ማደግ፣ በአዎንታዊ እልህ መስራት፣ ለብልጽግና መነሳሳት፣ አእምሮና ጊዜ እንዳይባክን ከፍተኛ ጥንቃቄ ማድረግ፣ ምርጧን ኢትዮጵያ ለመፍጠር ምርጥ ዜጋ መሆን ይጠይቃል። መጀመሪያ በእያንዳንዳችን ቤት የታሰርንበትን ሰንሰለት መበጠስ።
እንደው ከዚህ ጋር በተያያዘ የሀገር ፍቅርስ? ምክንያቱም በመሰረታዊነት አሁን በእኛ ሀገር የሚነሳው ትልቁ ችግር ምንድን ነው? የሀገር ፍቅር ማጣት። የሀገር ፍቅር ማጣት መገለጫው ደግሞ ለሀገር በሚሰሩ ፕሮጀክቶች፣ ለሀገር በሚሰሩ መሰረተ ልማቶች ላይ የሚታየው ብክነት እና ያለው የጥራትና ሌሎችም ተጓዳኝ ችግሮችን መሰረት አድርጎ እነዚህ ስራዎች በአግባቡ ያልተሰሩት የሀገር ፍቅር ከማጣት ነው የሚልም ጥያቄዎች ይነሳሉ። ይህስ እንደ አንድ ግብዓት የሚታይበት እድል የለም ወይ?
የሀገር ፍቅር ትልቁ ሞኝነታችንም 24 27 ዓመት እዚህ ላይ የሰራ ነው የጨለማ ጉዞ ይመስለኛል።
አንዱ ችግር እሱ ነው።
ትልቁ የሰራ ነው 27 ዓመት ኢትዮጵያን አጨለምናት። ታላቋን ሀገር ጨለማ መብራቷን እያጠፋን እያጠፋን ታሪኳን እያጠፋን የነበሩትን ሊደነቁ ሊመሰገኑ የሚገባቸውን ትውልዶች ታሪክ እያደበዘዝን እያደበዘዝን። እስኪ ተመልከት፣ አሁን ሰሞኑን የመጣችው አርቲስት አለምፀሐይ ወዳጆ የ400 ዜማዎች የግጥም ደራሲ፣ የስንት ታሪክ መድረክ ተዋናይ፣ ምርጥ ተዋናይ። ቆይ እንዲህ አይነት ዜጎችን የሚያሳድድ ስርዓት ካለ ምን ያክል ኢትዮጵያዊነት ላይ ሴራ ሲያሴር እንደነበረ እኮ ነው የምታየው። ስለዚህ በተለያየ የዘረኝነት ሰበካ ኢትዮጵያዊነት ዋጋዋን አጥታ ኖራለች 27 ዓመት። የየትኛውም አካባቢ ቋንቋ መከበር አለበት። የየትኛውም አካባቢ ታሪክና ባህል መከበር አለበት። ግን በኢትዮጵያ ማዕቀፍ ውስጥ እንዲኮራ፣ እንዲያብብ እንዲያብብ የበለጠ አይበቃውማ።
መሆን አለበት።
አሁን ባቡሩ ዳር እስከ ዳር ተገናኝቶ ሁሉንም ክልሎች ቢያገናኝ ኢትዮጵያውያን ከሁሉም ክልሎች የምንገዛው ነገር አለ። ከሁሉም ክልሎች ደስ እያለን የምናየው መልካም ነገር አለ። ያ ተደምሮ ነው እኮ ኢትዮጵያ የሆነችው። ያ ተደምሮ እኮ ነው ታላቅ ሀገር የሆነችው። በዚህ ላይ ከማንም የተሻለ ተፈጥሮና የታሪክ ባለጸጋ የሆነች ሀገር፣ ያልተደፈረች የጥቁር ሀገር፣ የራሷ ፊደል ያላት፣ የራሷ እጅግ ውብ ታሪክ ያላት፣ ውብ ባህል ያላት፣ ውብ የተፈጥሮ፣ የእምነት፣ የታሪክ ቅርሶች ያሏት፣ ቅርሶቿን ጠብቃ ያለች ታላቅ ሀገር እና በቅርቡ የተቆረቆሩትና አሜሪካ ዛሬ ከዓለም ተሰብስቦ ለመጣው ዜጋቸው ምን ያክል እንደሚጨነቁ፣ 400 ዓመት ሞልቷቸው ምን ያክል ለዜጋቸው እንደሚጨነቁና 4000 ዓመት ሆነን ምን ያክል ለዜጎቻችን ሳንጨነቅ እንደኖርን ተመልከትና ይሄ ትልቅ ጉዳይ ነው። ይሄ ደግሞ በተለይ ትልቅ ስራ ለመስራት ለምናስብ ሰዎች ኢትዮጵያዊነት አይበቃም። እስካሁን በትንንሽ ነገር ተጠምደን ስለነበር ትልቁን ነገር ረስተነዋል። ትልቅ ነገር ስናስብ ግን ትልቅ ሀገር ያስፈልገናል። በጣም በጣም እኔ ኢትዮጵያ አትበቃኝም፣ ብዙ ሀገር እሄዳለሁ። ህልማችን ሲያንስ መንደራችን ትበቃናለች። ህልማችን ሲያድግ ኢትዮጵያ ትበቃናለች። ኢትዮጵያ ውስጥ ላለው አዲስ ራዕይ ያልተፈቱ ችግሮች የትኞቹ ናቸው? በዋናነት ስራ አጥነት፣ ለስራ አጥነት ደግሞ እና ለውጭ ምንዛሬ እጥረት፣ ሁለተኛው ደግሞ ትልቁ ሌላ ችግር ደግሞ የምንዛሬ እጥረት፣ የሚቀጥለው ትልቁ ችግር ደግሞ አሁንም የገንዘብ እጥረት፣ የሀገሩም ውስጥ ቢሆን በስፋት አስፋፍቶ ለመስራት ያለ የገንዘብ እጥረት።
በአንድም ሆነ በሌላ መልኩ ሀገሪቱ የኢኮኖሚ ጥያቄ የፖለቲካውን ጥያቄ ጨምሮ ወደ ለውጥ እንድንመጣ ምክንያት ሆኗል። ከዚህ አንጻር አሁን መንግስት እነዚህን የኢኮኖሚ ማሻሻያዎች ለማድረግ ከማሰብ፣ እንዳልኩት ቅድም፣ ለዘመናት በብቸኝነት ትልቅ የመንግስትን አቅም በመገንባት አንጻር ትልቅ ጠቀሜታ አላቸው የሚባሉ ተቋማትን ወደ ግል ይዞታነት በከፊል ለማዛወር የወሰነው ውሳኔ በእርሶ እይታ እንደው ከጊዜውም አንጻር ስናየው አሁን ነበር እንዲህ አይነት ውሳኔ መወሰን ያለበት? ከጠቀሜታውስ አንጻር በእርግጥ ይሄ እነዚህን ተቋማት ወደ ግል በተወሰነ መጠን የማዞሩ ሁኔታስ ምን ያህል ጠቀሜታ ይኖረዋል ብለው ያስባሉ?
አሁን ነው መሆን ያለበት።
ከጊዜው አንጻር አሁን መሆኑ ተገቢ
ከጊዜው አንጻር አሁን ነው መሆን ያለበት። ምክንያቱም የኢትዮጵያ ኢኮኖሚ በትክክል በገበያ ኢኮኖሚ መር እየተመራ አይደለም ዛሬ። በትክክለኛ አወዳዳሪ ፍትሐዊ መስክ እየተወዳደረ ያለ ኢኮኖሚ አይደለም። የፓርቲዎች ሀብት አለ፣ የመንግስት ሀብት አለ፣ የግል ሀብት አለ። ስለዚህ በትክክለኛ ጊዜ ዛሬ ነው መወሰን የነበረበት። ለምን? አንደኛ የጠራ የገበያ ኢኮኖሚ ውስጥ የገባ ፖለቲካ አልነበረም። እየተወሰዱ የነበሩ የ privatization process ኦች ቢኖሩም በአብዛኛው የግሉ ክፍለ ኢኮኖሚ በጣም አድጎ አገሪቱን እንዲቆጣጠር በጎ ምኞት የነበረው የፖለቲካ አመራር አልነበረም። የኢትዮጵያ ትልቁ እድገት 100 ሚሊዮን ሕዝብ ራሱ ሲወዳደር ከመንግስት ጋር ሲወዳደር አይደለም፣ ከፓርቲ ቢዝነስ ጋር ሲወዳደር አይደለም። ትልቁ የኢትዮጵያ እድገት የሚመጣው 100 ሚሊዮን ሕዝብ በችሎታው፣ በፈጠራው፣ በአመራሩ፣ በሙያው፣ በእውቀቱ፣ በምርትና አገልግሎት ጥራቱ እና በመሳሰሉት እርስ በርስ ተወዳድሮ የወደቀ የወደቀ የማይወድቁት እስከ መጨረሻ ሲሄዱ ኢትዮጵያ እስከ መጨረሻ የማይወድቅ እድገት ውስጥ ትገባለች። ከዚህ አንጻር ያ ከባቢ አየር ከዶክተር አብይ በፊት ነበረ ብዬ ያ መልካም ምኞት እኔ አላስብም። እዚህ 24 ዓመት ቆይቻለሁ። አሁን ተፈጥሯል። ከመፈጠሩ ጋር ስራ አጥነት አፍጧል። አሁንም እዚህ ስርዓት ላይ በጣም አፍጧል። ኋላቀርነት አሁንም አፍጥጧል። የውጭ ምንዛሬ እጥረት አሁንም አፍጥጧል። የእነዚህ ተቋማት በተለይ አብዛኛዎቹ በብቃት የሚፈለገው ደረጃ ላይ አለመድረስ አሳሳቢ ሆኗል። ኢትዮጵያን የበለጠ ተወዳዳሪ ለማድረግ የትኛውም ዘርፍ የበለጠ dynamic ሆኖ መንቀሳቀስ የሚፈለግበት ጊዜ ላይ ደርሰናል። ስለዚህ እኔ በጊዜው የተወሰነ እጅግ በጣም ጥበብ በተሞላበት፣ በተጠና፣ ባለሙያዎችን ባማከለ፣ የሀገሪቱን በጎ ሀሳቢዎች ባማከለ መንገድ የሚከናወን ይመስለኛል።
በጣም ጥሩ። እንግዲህ ምናልባት ወደ ሁለተኛው ጥያቄ ልለፍና ከዚህ በፊት በ privatization የመንግስት ተቋማትን ወይም ድርጅቶችን፣ በተለይ በንግድ ሴክተሩ የነበሩ የመንግስት የንግድ ድርጅቶችን ወደ ግለሰብ ሙሉ ለሙሉ የማዘዋወር ተግባር ሲከናወን ነበር በሀገራችን። ብዙ ድርጅቶች በዚህ መልኩ ለግለሰብ ተሸጠዋል። ከተሸጡ በኋላ ግን አንዳንዶቹ የሚሰሩበትን ዘርፍ የለወጡ ናቸው። ሌሎቹ የማምረት እንቅስቃሴ ውስጥ በብቃት ያሉ አይደሉም። ሌሎቹ እንዲሁም ደግሞ ምናልባትም ይሄ ሽያጭ እንዲከናወን የተደረገበትም የፖለቲካዊ እንድምታም አለው፣ ጥቂቶችን ተጠቃሚ ለማድረግ ሆን ተብሎ የተደረገ ነው የሚልም ሀሳብ የሚያነሱ አካላት አሉና ከዚህ ስጋታቸው በመነሳት አሁን ያለውን እነዚህን ትልልቅ የመንግስት ተቋማትን በከፊልም ቢሆን የድርሻ ባለቤትነትን የመሸጥ ጉዳይ ተመሳሳይ ችግር ይገጥመዋል የሚል ስጋት ያላቸው አካላት አሉ። በእርግጥ ይሄኛውና ቀድሞ የነበረው የ privatization ኑ መንገድ፣ መንግስት እነዛን ተቋማት ወደ ግል ያዞረበት መንገድና አሁን መንግስት የድርሻ ሽያጭን ሸጦ ህዝቡን ተጠቃሚ ለማድረግ የወሰደው።
መጀመሪያ የዛሬ 20 ዓመት ኢትዮጵያ ምን ላይ ነበረች? ከሶሻሊስቱ ገበያ በሽግግር ላይ የነበረች፣ የጠራ የኢኮኖሚ እንቅስቃሴ ውስጥ ያልነበረች፣ ቢዝነስ ባለማበቡ በዚህ ዘርፍ ሊገኝ የሚገባው ልምድ በጣም አነስተኛ የነበረበት፣ ምናልባት ከውጭ የሚመጡ ይሻላሉ ተብሎ የሚመረጥበት፣ በጣም ዝቅተኛ የቢዝነስ እድገት ደረጃ ላይ የነበረበት ጊዜ ላይ ያን ጊዜም ለነበሩ ችግሮች ይሻላል ተብሎ ለመጣው የ privatize ወደ ግል የማዛወር እንቅስቃሴ ፈቃደኛም ችሎታም ኖሯቸው የሚቀርቡትም የተወሰኑ ሊሆኑ ይችላሉ ብዬ አስባለሁ። ዛሬም የዛሬ 20 ዓመት የሚቀርቡትን ያክል አይደለም ዛሬም የሚቀርቡት። ዛሬም በዚሁ ዘመናችን የተወሰኑ የውጭና የሀገር ውስጥ ባለሀብት ኩባንያዎች ናቸው ለጨረታውም ይጋበዛሉ፣ ይቀርባሉ ብዬ ማስበው። ከዛሬ 20 ዓመት ዛሬ የተሻለ ነን። በብዙ ውጣ ውረዶች ቢዝነስን ያሳደጉ ባንኮች፣ ኢንሹራንሶች፣ ትልልቅ corporate ድርጅቶች ኢትዮጵያ አድርሳለች ዛሬ። የዛሬ 20 ዓመት ደግሞ ከዚህ የላቀች ደረጃ ላይ ትደርሳለች። ቢዝነስ ልምድ ነው፣ እንደ ትምህርት ቤት የምትማረው ነው። ከዚህ አንጻር እኔ አሁን ያለችበት የተሻለ ውድድር የሚፈጥር ዓለም አቀፍም አገር አቀፍም በተለይ ጀግና ኢትዮጵያውያን ለብዙ የውጭ ዜጎች አሳልፈው የማይሰጡበት የተሻለ ጊዜ ላይ የደረስን ይመስለኛል ዛሬ።
እነዚህን ተቋማት ድርሻ ማለት ነው።
የእነዚህን ተቋማት ድርሻ በአብዛኛው የኢትዮጵያ አስተማማኝ እድገት ውስጥ እንድትገባ በኢትዮጵያውያን የመያዝ፣ ዲያስፖራውም አገር ውስጥ ያለውም ባለሀብት በጣም በህብረት ተንቀሳቅሶ አብዛኛውን የኢትዮጵያውያን ድርሻ የማድረግ ዘመቻ የሚጀመር ይመስለኛል። ለዚህ ደግሞ እንደ አባይ ያሉት ግድቦች ቶሎ ይለቁልን እንጂ ፈጣሪ ተጨምሮልን የመሰረተ ልማት እድገት በጣም ከተፋጠነ፣ ከገጠር እስከ ከተማ ቢዝነስ ካበበ፣ ገንዘብ የመፍጠር አቅም ሙያው እውቀት ያለውም ንግድ ያለውም እየሸጠ ገንዘብ አትራፊ ከሆነ በእነዚህ ውስጥ የመሳተፍ እድሉ
እየሰፋ ይሆናል፣
እየሰፋ ይሄዳል። ደግሞም ከክቡር ጠቅላይ ሚኒስትር ዶክተር አብይ እንደሰማነው 5%፣ 5% የሚሆነው ቢያንስ በዝቅተኛ ደረጃ ለሚገኝ ህብረተሰብ የሚሸጥ ባለድርሻነት ይኖራልን ብለዋል። ይሄ በባለሙያዎች በደንብ ይጠናል። ምክንያቱም ያቺ ዝቅተኛ ድርሻ የምትባለው በብዙ ሺዎች ነው የምትሆነው፣ ቀላል አይደለም የምትሆነው ግዙፍ ኩባንያዎች ስለሆኑ ይሄ ግን ያነሳሳናል።
በካፒታል አንጻርም።
እኔንና የመሳሰሉትን አንተንም እንደዚህ ያሉትን ወንድሞቻችን ይህ የሀገሬ ድርሻ ውስጥ እንድሳተፍ የምችለው ምን ያክል ብቆጥብ ነው፣ ምን ያክል ተምሬ፣ ምን ያክል እኔ ሙያዬን ብሸጠው ነው። ይሄ ባለድርሻነት ሊያልፈኝ አይገባም። መዘጋጀት አለብን ሁላችንም። ባለሙያዎች አጥንተው ይህ ስራ እስኪጀመር ድረስ ዝቅተኛዋን ድርሻ ሁላችንም ማግኘት አለብን። ለዚያ የሚመጥን የምንሸጠው ሙያ፣ የምንሸጠው እውቀት፣ የምንሸጠው አገልግሎት ግን ያስፈልገናል።
ያስፈልገናል።
ስለዚህ የዛሬ 20 ዓመት የነበረው ሁኔታና አሁን ያለው በጣም የተለየ ይመስለኛል። የዛሬ 20 ዓመት ደግሞ ዛሬ ካለንበት አሁን የ30 ዓመት የሆኑ ወጣቶች የዛሬ 20 ዓመት ብዙዎቹ multi millionaire ነው የሚሆኑት። ያኔ የሚሸጡትን ደግሞ በሙሉ ኢትዮጵያውያን ናቸው የሚገዙት። ያኔ ደግሞ ጀግኖች ይወለዳሉ። ይሄ 20 ዓመት አዳዲስ ጀግኖችን ምርጧን ኢትዮጵያ ለመፍጠር ምርጥ የኢትዮጵያ ወጣቶች በ20 ዓመት ጉዞ አሁን 20 ቤት ያሉት 40 ቤት ይገባሉ። 30 ቤት ያሉት 50 ቤት ይገባሉ። መቼም ስትወለድ ድሃ መሆን ይፈቀድልሃል እንጂ መሆን፣ ስትሞት ድሃ መሆን አይፈቀድልህም።
ስትሞት ድሃ
ስለዚህ የሀገሬ ልጆች የሚቀጥሉትን 20 30 ዓመት የኢትዮጵያን ዕጣ ፋንታ የሚቆጣጠሩት ይመስለኛል። የሸቀጥ ማራገፊያ ከምትሆን ራሳቸው ፈጥረው የሚያካብቱት ሀብት ወደ ግል የሚዞሩ ብዙዎቹን ተቋሞች የሀገሬ ልጆች ይገዙታል ብዬ አስባለሁ።
አዎ፣ እንግዲህ መንግስት አንዱ ከያዘው አቅጣጫ በተለይ የውጭ ኢንቨስተሩን ከማሳተፍ አንጻር ትኩረት የተደረገበት ዋነኛ ምክንያት ውጭ ምንዛሬ ግኝትን መሰረት ያደረገ፣ ሁለተኛው ደግሞ የቴክኖሎጂ transfer ን፣ እነዚህ ተቋማት በቴክኖሎጂ የተሻለ ብቃት ያላቸው ከሌላው ዓለም ካለ ተቋማት ተመሳሳይ ተቋማት ጋር ተወዳዳሪ የሚሆኑበትን እድል ለመፍጠር ጭምር ነው እና ይሄ ሁለቱ ነገር የውጭ ኢንቨስተሮች በዚህ እንዲሳተፉ የተፈለገበት ምክንያቶች ተደርገው የተጠቀሱ ናቸው። ነገር ግን ደግሞ በዛው መጠን የሀገር ውስጥ ባለሀብቱም ዜጎችም እንዲሁም በውጭም ያለው የዲያስፖራ ክፍል በዚህ ውስጥ ተሳታፊ እንዲሆን ጥሪ ቀርቧል። እነዚህ አበረታች ነገሮች ናቸው። ግን አሁን እነዚህን ተቋማት ወደ ግል የድርሻ ባለቤትነት ሽያጭ ለማስገባት መጀመሪያ መከናወን አለባቸው የሚባሉ ጉዳዮች ምን ምን ሊሆኑ ይገባል? ምን ተግባራት ተከናውነው ነው እነዚህ ወደ ሽያጭ ሊመጡ የሚችሉት? ምክንያቱም አሁን ባለበት ሁኔታ በቀጥታ transfer የሚሆኑበት እድል ስለሌለ መጠናት ያለባቸው መታየት ያለባቸው ደረጃ በደረጃ የሚከናወኑ ተግባራት አሉና እነዛ ምን ሊሆኑ ይችላሉ?
ቅድም ላነሳው እኔ ከኢትዮጵያ የቢዝነስ ቡድን አባላት ጋር ወደ አሜሪካ፣ ሩሲያ፣ ብራዚል፣ ሲንጋፖር፣ ጃፓን እና ደቡብ ኮሪያ ሄጃለሁ። የውጭ ኢንቨስተሮችን ለማምጣት የኢትዮጵያ መንግስት የሚያደርገው ጥረትና የሀገር ውስጥ ባለሀብቶችን ለመፍጠር የሚያደርገው ጥረት በእጅግ በጣም ይለያያል። አሁንም እዚህ ላይ ገና ብዙ ስራ አልተሰራም። እኛ ውስጥ ያለው እምቅ ኃይል መንግስት የሚያውቀው አይመስለኝም። እኛ ውስጥ ያለው እምቅ ኃይል ከገንዘብ በላይ እልህ ነው፣ ሀገራዊ ስሜት ነው፣ ሀገራዊ ኃላፊነት ነው። እኛ ውስጥ ያለው እምቅ ኃይል እያንዳንዷ ሳንቲም በሀገሪቱ ዜጎች እጅ መንቀሳቀሱ ነው። ምንም አይነት የፖለቲካ ለውጥ ቢመጣ ሁሉም ሀብት አገሪቱ ውስጥ የማስቀረት ህዝብን ተጠቃሚ የሚያደርግ እንቅስቃሴ ነው። እኔ እንደውም የውጭ ኢንቨስተሮችን ለመጋበዝ ከተደረገው ጥረት በብዙ እጥፍ አሁን ያለው ሙስና ጠፍቶ፣ አሁን ያለው ዘረኝነት ጠፍቶ፣ አሁን ያለው የመልካም አስተዳደር እጦት ጠፍቶ የሀገሪቱን ትክክለኛ የስራ ፈጠራ ጥበበኞች ምን እናግዛችሁ ቢል ምናልባት ከውጭ ከምንፈልገው 2/3ኛውን ኢንቨስተር የሀገራችን ዜጎች ይሸፍኑታል። ቴክኖሎጂውን ይገዙታል። በአጋርነትም አብሮ መስራት ይችላሉ። ለክቡር ጠቅላይ ሚኒስትር ዶክተር አብይ እኔ የመጀመሪያ ስራ ሊሆን የሚገባው ባለሀብቶች ውስጥ እነማን ናቸው የስራ ፈጠራ ጥበበኞች፣ እነማን ናቸው ገንዘብ አሳዳጆች፣ መጀመሪያ ይሄ መለየት አለበት። በትክክል ገንዘብ ሰርተው ያደጉ ሊያድጉ ምንም ገደብ የሌለባቸው ግን ዘረኝነት የገደባቸው፣ መልካም አስተዳደር አለመኖር የገደባቸው፣ ቢሮክራሲ ያሰራቸው የሀገራችን እጅግ መስራት የሚችሉ ኢንቨስተሮች አሉ። እዚህ ላይ እጅግ በጣም ትልቅ ስራ መሰራት አለበት። ይሄ ወደ ግል ማዞር ስራ ሲሰራ ገንዘብ ላለው አይደለም፣ ሀሳብ ላለው ነው መዛወር ያለበት። በዋናነት በሚቀጥሉት 20 30 ዓመቶች ይህን ድርጅት በእነሱ እጅ ቢገባ የት ያደርሱታል? የሚመጣው ለውጥ ሊሆን ይገባል። ሊያስጎመጀን የሚገባው ስንት ዜጎች ይቀጥራል? ስንት percent ይስፋፋል? ስንት percent ከውጭ የሚመጣ ግዢን ያስቆማል? ስንት percent ወደ ውጭ ሸጦ የውጭ ምንዛሬ ያስገኛል? ምን ያክል በቴክኖሎጂ የቀደሙንን ሀገሮች የመቅደም ለምርምር ለጥናት የተለየ በጀት ይይዛል? እኔ 2/3ኛውን ግዢ ኢትዮጵያውያን ይፈጽሙታል። እኒህ እስካሁን የነበሩት ማነቆዎች ከተነሱላቸው ብዬ ነው የማስበው። እኔ ኢትዮጵያ ውስጥ ገንዘብ የለም ብዬ አላምንም። አሁን እኔ ኢትዮጵያ ውስጥ ጀግና entrepreneur፣ ጀግና ስራ ፈጣሪ የለም ብዬ አላምንም። እስካሁን የነበረው ማነቆ ያሰራቸው ጀግኖች አሉ። ይሄ ማነቆ ሲበጣጠስለት ኢትዮጵያዊ በጦር ሀገሩን እንዳላስደፈረ በሸቀጥ ማራገፊያነትም ሊያስደፍራት ስለማይገባ በአብዛኛው እስካሁን በተናጠል ያለውን ጉዞ በህብረት እያደረግን ነው። የግል ሩጫችን ወደ ህብረት እያዞርን ነው። በግል መግዛት ባንችል በህብረት እየገዛን ብዙውን ነገር ኢትዮጵያውያን ይገዙታል ብዬ ነው የማስበው። ይሄ ሲሆን ነው ደግሞ ኢትዮጵያ አስተማማኝ እድገት የሚኖራት እንጂ ዛሬ ጀምረው 5 ዓመት ሽጠው ነገ ጥለዋት የሚሄዱ ኢንቨስተሮች አይደሉም ኢትዮጵያን የሚቀይሯት። እስከ መጨረሻው ለልጅ ልጅ ለትውልድ የሚያስረክቡ ኢትዮጵያውያን ኢንተርፕራይዞች ናቸው። በዚህ ዘርፍ ዘለቄታ የፖለቲካ ሰላም፣ የእድገት ሰላም የሚፈጥሩልን የሀገሪቱ ባለሀብቶች ናቸው።
ሊያመጡ የሚችሉት
ለባለራዕዮች ነው ድርጅቶቻችን መሸጋገር ያለባቸው። ለኢትዮጵያውያን ባለራዕይ ስራ ፈጣሪዎች፣ የስራ ፈጠራ ጥበበኞች።
መልካም። እንግዲህ የተነሳውበት ዋነኛው ምክንያት ምንድን ነው? መንግስት እነዚህን ተቋማት እንዳልኩት ድርሻቸውን ከሸጠ በኋላ ከዛ የሚገኝ ካፒታል አለ። የሚገኘውን ካፒታል ደግሞ በተለያዩ ዘርፎች ላይ invest የማድረግና የስራ ፈጠራውን የመጨመር፣ ብዙዎች ስራ እንዲያገኙ እድል የመፍጠርንም አዝማሚያ የተከተለ ነው። ከዛም በላይ እነዚህ ተቋማት የተሻለ እንዲሆኑ የማብቃት፣ ከብቃት አንጻር በቴክኖሎጂም በሰው ኃይልም በአስተዳደርም ጭምር እንዲበቁ ከማድረግ አኳያ እነዚህን አቅጣጫዎች ይዞ ነው መንግስት እነዚህን ተቋማት በከፊል ድርሻቸውን ለመሸጥ የወሰነው። ይህ እንዳለ ሆኖ ግን አሁንም ድረስ ጥርጣሬ ያለው ምንድን ነው? ቅድም እንዳነሳሁት እነዚህ ተቋማት ወደ ግል ድርሻ በሚሸጡበት ጊዜ ከዚህ በፊት ቀድሞ ይደረጉ እንደነበሩት በተለይ በመንግስት መዋቅር ውስጥ የነበሩ የፖለቲካ ፓርቲ ድርጅቶች ነበሩና እነዛ ድርጅቶች እጅ የሚወድቁ ከሆነ ሆነም ቀረ ህዝቡ በቀጥታ ከነዚህ ተቋማት የሚገኘውን ጥቅም ተካፋይ እንዳይሆን የሚያደርጉ እድሎች ይኖራሉ የሚል ስጋት አለ። እነዚህ ሊሆኑ የሚችሉበት እድል አለ ወይ? ከሌለስ እንዴት ነው እነዚህ መከላከል የሚቻለው?
እነዚህ የሚሆኑበት ስጋት አለ። የሀብት ምንጫቸው ማይታወቅ፣ በእነዚህ 27 ዓመቶች የሰሩት ነገር ሳይታወቅ ባለሀብት የሆኑ፣ ብዙ ደረጃ ላይ የደረሱ፣ አሁንም እንገዛለን ብሎ የሚቀርቡ ሊኖሩ ይችላሉ። ስለዚህ የመጀመሪያው የማዛወር ቅድመ ሁኔታ የሚመጡ ሰዎችም ድርጅቶችም corporate ተቋሞችም የሀብት ምንጫቸው ምንድን ነበር? ምን ሰርተው ነው እዚህ የደረሱት? የውጮቹን ላንጠይቅ እንችላለን፣ ሰርቲፊኬት ይዘው ስለሚመጡ፣ እንደኛም ሀገር ሰርቀው ደርሰውበታል ብለን ስለማናስብ። ኢትዮጵያ ውስጥ ለግዥ የሚቀርቡት ግን የት ነበሩ? ምን ሰርተው ነው እዚህ የደረሱት? የግል ከተባለ 100 ሚሊዮን የኢትዮጵያ ሕዝብ የሚወዳደርባቸው ተቋሞች እንዲሆኑ እንጂ አሁንም ከአንድ ግዙፍ የፖለቲካ ኃላፊ ወደ አነስተኛ ግዙፍ የፖለቲካ ንብረትነት እንዲቀየሩ ስላልሆነ እኔ ወደ ፓርቲ ድርጅቶች የመግባቱ አደጋ በሚያጠኑት ባለሙያዎች፣ በተቋቋሙ ታዛቢ አባላት የሚቀረፍ ይመስለኛል። ለተሻለ እድገት መስራት ካለብን ራሳቸው የፓርቲ ድርጅቶች ወደ ህዝብ መቀየር አለባቸው። የህዝብ መሆን አለባቸው። እነሱ መሸጥ አለባቸው። ገዢ መሆናቸው ቀርቶ በሁሉም ፓርቲዎች የያዙ ድርጅቶች ካሉ ለህዝብ መሸጥ አለባቸው። እነሱ የህዝብ ሀብት ናቸው። እነሱ ገዢዎች ሆነው መቅረብ የለባቸውም። እነሱ ራሳቸው ብቃት ውጤታማ ያልሆኑ፣ ሀገርን ለተወዳዳሪነት ያላደረሱ ስለሆኑ ልክ እንደ መንግስት ተቋማት ነገ እነዚህም ለጨረታ የሚቀርቡ ይመስለኛል። ከ5 ዓመት በኋላ እነዚህም የተሻለ ባለቤት የተሻለ መሪ ስለሚፈልጉ እነዚህ የያዟቸው መሪዎች ያረጃሉ። ስለዚህ አዲስ ትኩስ ወጣት መሪ ስለሚያስፈልጋቸው የፓርቲ ድርጅቶችም ወደ ግለሰቦች እጅ መሸጥ አለባቸው ያምናሉ። እነሱ መግዛት የለባቸውም። እዚህ ውስጥ ተሻጮች ናቸው። ሁለተኛ በተሻለ ባለሙያዎች እጅ የሚያቀርበው ያንዳንዱ ድርጅት ሊወዳደር ሲያቀርብ እንዴት ሊመራው እንደሚችል የእዝ መዋቅሩን ማቅረብ አለበት። የአመራር መዋቅሩ ይሰራል፣ አጥንቶ ነው የሚወዳደረው። እዚያ ላይ የሚገቡት የአመራር የሰው ኃይሎች በጣም ተበጥረው መፈተሽ አለባቸው። ልክ ብሔራዊ ባንክ ለየባንኩ የቦርድ አባላት የሚመረጡ ሰዎችን ተወዳዳሪዎችን ሲያቀርብ እነዚህ ተወዳዳሪዎች ግለ ታሪካቸው አብሮ ይላክለት፣ ሙያ፣ ልምድ፣ በሌሎች ባንኮች ላይ ያላቸው ይዞታ፣ ባለቤትነት፣ የሚፈተሹ ነገሮች በደንብ ይፈተሻሉ።
Profile
ስለዚህ የአመራር ብቃት በጣም መፈተሽ አለበት። ለምን ይህንን ወደ ግል የምናዘውርበት ዋናው ምክንያት ብዙ ስራዎች እንዲፈጠሩልን፣ የውጭ ምንዛሬ እንድናገኝ፣ ካፒታል እንድናገኝ፣ በቃ እድገት እንዲፋጠን ነው። አሁን ያሉ ችግሮች እንዲፈቱልን ነው። ስለዚህ ጥሩ መሪ ካላገኘው አይቀየሩልንም እና የአመራር ብቃት ዋናው መስፈርት መሆን አለበት።
ዋናው ነገር ነው።
ማን ነው የሚመራቸው እነዚህን ድርጅቶች? ለእናንተ ብናዞር በዚህም ያክል percent ብትገዙ ማን ናችሁ? መጀመሪያ የገንዘብ ምንጫቸው መታወቅ አለበት እዚህ የሚወዳደሩ ተቋሞች። ለዚህ ደግሞ በቂ መስመር የጥናት ኮሚቴውም የታዛቢ የኮሚቴ አባላትም ጥሩ ስራ ይሰራሉ ብዬ ተስፋ አደርጋለሁ። ምክንያቱም ጥቂቶች እጅ ገብተው አሁንም ለውድቀት እንዳይዳርጉ፣ አሁንም ያ የታለመላቸው ዓላማ ግቡን እንዳይስት በጣም ትልቅ የክትትል ስራ እንደሚካሄድ ምንም አልጠራጠርም።
ግቡን እንዳይስት፣
በሶስተኛ ደረጃ direction፣ የት ነው ይዘውት ሊሄዱ የሚፈልጉት? በስንት ዓመት የት ያደርሱታል? የራሳቸው እቅድ፣ የአመራር ሊሰራ የፈለገው proposal እቅዱ በእርግጥ ወደ ብዙዎች ነው የሚቀየሩት እነዚህ ድርጅቶች። እንዲያም ሆኖ የራሳቸውን አዲስ አመራር ስለሚያስቀምጡ በምን አቅጣጫ ይዘውት ሊሄዱ እንደሚፈልጉ ትልቅ የአቅጣጫ ኮምፓሱ ተጠንቶ መሆን አለበት። እነዚህ ሰዎች እንዲገዙ መደረግ አለበት።
ከዚሁ ጋር አያይዤ ለማንሳት ነው። ለምሳሌ በሀገራችን የ capital market ወይም የ share ገበያ፣ የ stock exchange market የምንለው በሀገራችን የለም። በሌሎች አፍሪካ ሀገራት ግን ይሄ የግብይት ስርዓት አለ። ከዚህ አንጻር ብዙ ችግሮች እስካሁንም ድረስ ብዙ ችግሮችን ይዘን እየተጓዝን እንዳለን ይሰማል። ለምሳሌ የድርሻ ባለቤትነትን የሸጡ ተቋማት ባለቤትነቱን የገዙ አካላት ያንን ድርሻቸውን በሚፈልጉት ሰዓት ወደ ገንዘብ ለመለወጥ እንደሚቸገሩ እናውቃለን። ይሄ የሆነበት ምክንያት ደግሞ በሀገሪቱ የዚህ አይነቱ የግብይት ስርዓት ያለመኖሩ አንዱ ማነቆ እንደሆነ ይነገራል። እንግዲህ እነዚህም አሁን በመንግስት እጅ ተይዘው ያሉ ተቋማት ወደዚህኛው ንግድ ዘርፍ ወይም ወደዚህኛው እንቅስቃሴ እየገቡ ነው እና ያሉት የእነዚህን ተቋማት ድርሻም ለመግዛት ሰዎች ይህን መሰል የገበያ ስርዓት ያለመኖሩ ማነቆ ወይም ችግር መሆኑ አይቀጥልም ወይ? እና እነዚህ ተቋማት ምን ያህል ስኬታማ ይሆናሉ ድርሻ በመሸጡ ላይ?
ይሄ ለተወሰነ ጊዜ ይቀጥላል። ከአብዛኛው ሕዝብ አመለካከት፣ የገቢ ምንጭ፣ የሸቀጥ የግዢ ልውውጥ በጠቅላላ አገሪቱ ውስጥ ያለው አሁን ሰርቶ የመኖር የመብላት አጀንዳ ነው ዋናው፣ አትርፎ የመኖር አጀንዳ ነው። ምክንያቱም አብዛኛውን ሕዝብ መሰረት ያደረገ ነገር ስንሰራ ነው ኢትዮጵያ የምትቀየርልን። ገበሬው በአመት ሁልጊዜ ገበሬ ሆኖ እንዲቀር ለምን ይደረጋል? አርብቶ አደሩ ለምንድነው ሁልጊዜ አርብቶ አደር ሆኖ እንደሚቀር የምናደርገው? ሰራተኛው ለምንድነው ሁሌ ተቀጥሮ እስከ ጡረታው ድረስ ሰራተኛ ሆኖ የሚቀረው? ብዙ አማራጮች እኮ አሉት። ገበሬው በየአመቱ ከሚያገኘው የሀብት ምንጩ የተወሰነውን ገበያ ላይ ከሚሸጥ የ stock ሸቀጥ፣ አርብቶ አደሩ ከሚያረባው አንድ ወቅት በበሽታ ብዙ ከብቶች ሊጠቁበት ስለሚችሉ ሌላ የገቢ ምንጭ ከገበያ ላይ የሚገዛው፣ የመንግስት ሰራተኛው ለምንድነው በጡረታ ብቻ የሚወጣው? በጣም ብዙ እድሎች ተከፍተውለት እዚህ ባለድርሻ ቢሆን፣ የንግዱ ህብረተሰብ ለምንድነው እንደተሸከመ እስከ መጨረሻው የሚሞተው? ሌላው የሚሰራው የሚንቀሳቀስ ሸቀጥ ላይ ለምንድነው ንብረቱን የማያውለው? ይህ የቢዝነስ እድገታችን ገቶ ያስቀመጠን፣ በተለይም በእያንዳንዱ ቤት ያለው ዝቅተኛ የኑሮ ደረጃ፣ ዝቅተኛ የህልም ደረጃ፣ ዝቅተኛ የልውውጥ ደረጃ አስሮ ያስቀረውና ይሄ ካደረግንማ ሀብቱን ሌሎች ይወስዱታል፣ ሀብቱ ወደ ጥቂቶች ይወስዱታል እያልን እየፈራን እንድንኖር ያደረገን የአብዛኛዎቻችን የኢኮኖሚ አለማደግ ስለሆነ ይቺን ውይይት የሚከታተሉ ዜጎቻችን ምንም አይነት እድል ቢኖር መንቀሳቀስ የሚችሉት ያላቸው ሰዎች ናቸው። ህልም ያላቸው ናቸው። በተለይ በዚህ በአክሲዮን ግዢ በ stock ም ይሁን በሌሎች አቅም ያላቸው ናቸው ድርሻ የሚኖራቸውና አቅም የመፍጠር እልህ እያንዳንዱ ቤት ውስጥ ተፈጥሮ ብዙ ህዝብ የራሱን መብት በራሱ ኪስ የሚያረጋግጥበት ባለሙያነት፣ እውቀት፣ ችሎታ በቃ ከአንድ ዓመት ከ2 ዓመት የተረፈ ሀብት እጁ ላይ የማቆየት ከፍተኛ ጥረት እንቅስቃሴ ከሌለ ሁልጊዜም የፈለገ እድል ብትዘረጋ ብዙዎች እዚህ ጨዋታ ውስጥ አይገቡም።
እድሉን ሊጠቀሙ የሚችሉበት ሁኔታ
እድሉን ሊጠቀሙ የሚችሉት እያደጉ የሚሄዱት፣ ዜናው ያላቸው፣ መረጃው ያላቸው፣ ለዚያ የተዘጋጁ ሰዎች ናቸው። እና ይህንን mass ኡን አብዛኛውን የኢትዮጵያ ሕዝብ ሀብት ፈጣሪ እንዲሆን የማብቃት የማዘጋጀት ስራ ከፍተኛ አደራ ኢትዮጵያ ይጠበቅባታል። ገበሬው ገበሬ ነው ብለን፣ አርብቶ አደሩ አርብቶ አደር፣ ሰራተኛው ሰራተኛ ነው ብለን ደምድመን ጡረታ እንዲወጣ ማድረግ የለብንም። አማራጮችን ማሳየት አለብን። አንዱ አማራጭ stock exchange ነው። በዚህ አማራጭ ውስጥ የዳበረ የኢኮኖሚ በጣም ይፈለጋል። የዳበረ የአመራር ብቃት በጣም ይፈለጋል። Stock exchange ም ላይ በጣም የዳበረ ባለሙያ ኢትዮጵያ ላይኖራት ይችላል፣ ግን ልትጀምረው ይገባታል። የዜጎች መብት ነው፣ የንግዱ መብት ነው። ዓለም የደረሰችበት ደረጃ ነው። በየትኛውም አጋጣሚ የሚፈራ ሙያ የሌለው ተጠራጣሪ ፖለቲከኛ፣ ብቃት የሌለው ፖለቲከኛ፣ ስልጣኔን ይወስዱብኛል ብሎ የሚፈራ ፖለቲከኛ፣ ቢዝነሴን ይወስዱብኛል ብሎ የሚፈራ ነጋዴ በእውቀት ከሰራ፣ በሙያ ከሰራ፣ በልምድ ከሰራ፣ በንጽህና ከሰራ ዓለም የደረሰችበትን ደረጃ ሁሉ ኢትዮጵያም ሊደርስበት ይገባል። ወደዚህ ዘርፍ መግባት አለብን። ግን ከፍተኛ ዝግጅት ያስፈልጋታል። በተለይ የባለሙያ እጥረት።
አዎ፣ እሱ እንዳለ ሆኖ እንግዲህ ሌላኛው ጥያቄ አብሮ ተያይዞ የሚነሳው የገበያ ውድድርን ከመፍጠር አንጻር እነዚህ ተቋማት በመንግስት የተያዙ የነበሩ ተቋማት ወደ ግል በሚዞሩ ጊዜ የባለድርሻነትንና የሕዝብ ተደራሽነትን ከማስፋፋትን ባሻገር ሌሎች ተመሳሳይ ተቋማት በግል ኢንቨስተሮች በሀገር ውስጥ እንዲቋቋሙ ከማድረግ አንጻር መንግስት ምን አይነት እርምጃዎችን መውሰድ ይኖርበታል ይላሉ?
እኔ ከመንግስት አልጀምርም። ከእያንዳንዳችን አስተሳሰብ ነው መጀመር ያለብን። ማትረፍረፍ የሚባለው ለእያንዳንዳችን መርህ ከሆነ በእያንዳንዳችን ቤት ማብቃቃት ሳይሆን ማትረፍረፍ፣ ለነገ ትውልድም አትርፎ ማለፍ ከሆነ ዋናው ዓላማችን፣ መንግስት የሚሸጣቸው በአንድ በኩል ሆኖ ለሌላው ዓለም እንደምናየው ቤተሰቦች የጀመሩት ተቋም ወደ ህዝብ ተሽጦ፣ እንደውም ወደፊት ኢትዮጵያን በጣም የሚጠቅማት ግለሰቦች፣ ቤተሰቦች ድርጅት እያቋቋሙ መልካም ደረጃ ላይ እያደረሱ ለብዙሃኑ የሸጡት፣ ባለቤቶቹ ብዙሃኑ የሆኑ ለሀገር ለትውልድ የሚተላለፉ በርካታ ድርጅቶችን መፍጠር ስንችል ነው የምንቀይረው። የመንግስት አቅም በጣም ትንሽ ነው። ዛሬ ትልቅ መስሎ ይታየናል እንጂ በ100 ሚሊዮን ህዝብ የስራ መፍጠር ባህል በሚቀጥሉት 20 30 ዓመቶች ህዝብ መንግስትን በኢኮኖሚ በጣም መቆጣጠር አለበት። መንግስት ህዝብን መፍራት የሚጀምረው ህዝብ በኢኮኖሚ ሲበልጠው ነው። በኢኮኖሚ ካልበለጠው ጠመንጃውን በቀላሉ መግዛት ስለሚችል፣ ወታደሩን በብዛት መቅጠር ስለሚችል ህዝብን እየደፈጠጡ ለመኖር ጉልበት ያገኛል። ጉልበቱን ማሳጣት አለብን። ዲሞክራሲ ኢትዮጵያ ውስጥ በጣም እንዲስፋፋ የመንግስት ድክመት ጠመንጃ የመግዛት አቅሙ አገር የመጠበቅ፣ ድንበርን የማስከበር፣ የህዝብ መብትን የማስከበርን ጉልበት ነው እንጂ ማሳደግ ያለበት የኃይሉን ማስከበሪያ ጉልበት የሚያሳጣው የህዝብ በኢኮኖሚ የበላይ መሆኑ። ይሄ ደግሞ ለኢትዮጵያ በጣም ይቻላል። 100 ሚሊዮን ነን። የምንፈጥረው፣ የምንሸጠው፣ የምንለውጠው ነገር በጣም መብዛት አለበት። በግለሰብ፣ በማህበር፣ በአካባቢ፣ በህብረተሰብ ብዙ ነገሮችን እያፈራ ነው የምንሸጥበት ሰፋፊ ማዕቀፍ እንዲኖር የኛ ኢኮኖሚ እድገት በጣም መፍጠን አለበት። በብዙ አካባቢዎች በርካታ ድርጅቶች በአካባቢ ህብረተሰብ፣ በአካባቢ ወላጆች፣ በግለሰቦች ከተፈጠሩና ብዙ ህብረተሰብ የሚሳተፍበት ከሆነ የሚቃጠል፣ የሚዘረፍ፣ የሚጋይ ንብረት ማይኖር።
ባለቤትነት
የራሱ ንብረት ነው። ለምን ያቃጥላል? በእርግጥ የሌላው ንብረት ይቃጠል እያልኩ አይደለም። በፍጹም ባለቤትነትን የሚያጣጥም ህብረተሰብ ካልፈጠርን መረጋጋትን አንፈጥርም። ስለዚህ አብዛኛው ኃላፊነት የህብረተሰቡ ነው የሚሆነው፣ የእኔ፣ ያንተ፣ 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 ያንቺ። ከዚያ መንግስት ሁልጊዜም የደከሙትን የግለሰብ ድርጅቶች ይገዛል። ምክንያቱም ያን ዘርፍ የሚጠቀምበት ህብረተሰብ እንዳይጎዳ፣ ያን አገልግሎት ይጠቀም የነበረ ህብረተሰብ ሲሸጥ፣ ሲለውጥ፣ ሲጠቀም የነበረ እንዳይጎዳ፣ ያን ሊዘጋ የነበረ ድርጅት መንግስት ወደ መንግስት ያዞረዋል። መንግስት ላይ ደግሞ እየደከመ መሄደውን ወደ ግለሰብ፣ ወደ ድርጅቶች ያዛውራል። ይሄ መቼም የማይቆም ነገር ነው። በመላው ዓለም ቀጣይነት ያለው ነው። ጦርነት ሲነሳ ሌሎች አቅም ሲያጡ መንግስት ወደ ራሱ ያደርጋቸዋል። ጦርነቱ አልቆ ሰላም ሲመጣ ወደ ህዝብ ያዛውራቸዋል። እነዚህ ሂደቶች መቼም ቢሆን አይቋረጡም። በእኛም ሀገር እጅግ ኋላ የቀረ ነው በጋራ ባፈራነው ሀብት አነስተኝነት ነው። እጅግ በጣም ኋላ ቀረን በጋራ ባፈራነው ሀብት ላይ። በጋራ ባፈራነው ሀብት ማነስ የተነሳ ዲሞክራሲ ማስፈን አልቻልንም። ዲሞክራሲ የኢኮኖሚ መሰረት ይፈልጋል። የኢኮኖሚው አዛዥ ህብረተሰቡ ከሆነ የፖለቲካው አዛዥ ህብረተሰብ ይሆናል።
ወደሚቀጥለው ጥያቄ ልለፍና የእነዚህ ድርጅቶች የባለቤትነት ድርሻ መሸጥ ኢትዮጵያ በዓለም የንግድ ድርጅት ውስጥ ተሳትፎ እንዲኖራት ከማድረግ አንጻር ፋይዳው ምንድን ነው?
የተወሰነ ፋይዳ ይኖረው ይሆናል እንጂ ወሳኝ ሚና አለው ብዬ አላምንም። ወደ WTO፣ World Trade Organization ለመግባት የሚቀመጡት መስፈርቶች ውስጥ አንዱ በአብዛኛው ወደ ግል ክፍለ ኢኮኖሚ መዛወራቸው አንዱ መጠይቅ ሊሆን ይችላል። አንዱ ነው። ግን በተለይ ወሳኝ የሆኑ ምንም ቢያስገድዱን ሁሉም ጋር አላቸው፣ የግልም የመንግስትም ዘርፍ አለና በየትኛውም ሀገር አለ። ይሄን 100% አይደለም የምንሰማው። ለኢትዮጵያ አሁን ባለው አካሄድ የመንግስት ሆኖ መቀጠል ያለባቸው ካሉ በጣም ውጤታማ የሆኑ አሁንም አንነካቸው። ያም የማየው በግልና በግል በጋራ መሆኑን ሳይሆን ምን ያክል ውጤታማ ሆነዋል ነው ስታንዳርዱ፣ ደረጃው። የዓለም አቀፍ የቢዝነስ ንግድ ድርጅት ተቋም ውስጥ ብትገባ ባለው መስፈርት ውስጥ እነዚህ ድርጅቶች ምን ያክል ደረጃውን አሟልተው ይሰራሉ። አሟልተው የሚሰሩ አሉ። አሟልተው የማይሰሩት ደግሞ እንዲያሟሉ ወደ ግል ዘርፍ ይዛወሩ የሚል አለ። ይህን ሙሉ በሙሉ ከሀገራችን ነባራዊ ተጠቃሚነት አንጻር ነው የምንተነትነው እንጂ 100% WTO ያለንን እናሟላለን የሚል ግዴታ የለም።
የመጨረሻ ጥያቄ ሊሆን ይችላል። ሁለት ጥያቄዎችን ሰነዝርና በዚሁ ፕሮግራማችን እናበቃለን። አንደኛው ጥያቄ እነዚህ የመንግስት ተቋማት ወደ ግል ይዞታ በምንም አይነት መልኩ መዛወር የለባቸውም የሚሉ እንዲህ አይነት አቋም ያላቸው አካላት አሉ። በቅርቡ በአንድ ሚዲያ ላይ የቀድሞ ባለስልጣን የነበሩ አቶ በረከት ስምኦን፣ አሁን ባለስልጣን ስለመሆናቸው እርግጠኛ ስላልሆንኩ ነው ይህን የምለው፣ ሲናገሩ ሰምቻለሁ። ያሉትም ምንድን ነው? አሁን ኢትዮጵያ እነዚህን ተቋማት ወደ ግል ይዞታነት ለማዞር የተከተለችውን አቅጣጫ በፍጹም የሚደገፍ አይደለም ሲሉ ተደምጠዋል እና ሌሎችም ተመሳሳይ ሀሳብ ይኖራቸዋል የሚል እምነት አለኝ። በእርግጥ እነዚህ ተቋማት ወደ ግል ይዞታነት መዞር የለባቸውም ወይ የሚለው አንዱ ጥያቄ ነው። ሌላኛው ደግሞ ምናልባትም በሀገራችን ኢኮኖሚ እንዲነቃቃ በቀጣይነት መንግስት ምን አይነት እርምጃዎችን መውሰድ አለበት? የግሉ ሴክተር የራሱ አስተዋጽኦ እንዳለው ሆኖ በመንግስት ደረጃ ግን መንግስት ሊወስዳቸው የሚገቡ ዋነኛ ነገሮች ወይም ዋነኛ መፍትሄ የሚሆኑ ነገሮች ምን ሊሆኑ ይገባል የሚለውን አክለው ቢነግሩኝ አመሰግናለሁ።
እሺ፣ አመሰግናለሁ። እኔ የምናገረው የኔን አቋም ነው። ሌሎቹ የራሳቸውን ሀሳብ እነሱ ናቸው የሚመልሱት። ኢትዮጵያ ከዚህ በላይም ፈጣን እርምጃዎችን መውሰድ አለባት እላለሁ። ተሸክማ ያለችው ችግሮች በጣም ብዙ ናቸው። እንደ ዜጋ በጣም ፈታኝ ናቸው ስታያቸው። በተለይ የዜጎች ስራ ማጣት የማያንገበግበው ኢትዮጵያዊ ካለ በጣም አስቸጋሪ አስተሳሰብ ነው ነው ብለው። የሀገር ሰላም መደፍረስ የማያሳስበው ኢትዮጵያዊ የለም። የኢትዮጵያውያን ስደት የማያሳስበው ሰው የለም። የኢትዮጵያ ኋላ ቀርነት የማያሳስበው ዜጋ የለም። እኔ እግዚአብሔር ረድቶኝ በጣም ብዙ ሀገሮችን አግኝቼ መጥቻለሁ። ትመራ የነበረች ሀገር ጭራ ሆና ያለች ይሄ የማይቆጨውና በጣም ለፈጣን ለውጥ 100 ሚሊዮንን ሕዝብ ሊያንቀሳቅስ የማይፈልግ ካለ አሁንም የኢትዮጵያን ኋላ ቀርነት የተመቸው ነው ማለት ነው። እና እያንዳንዱን የራሱን ነው። እኔ ግን ከዚህም በላይ ፈጣን privatization ያስፈልጋል እላለሁ። እኛ ውስጥ ያለው እልህ፣ እኛ ውስጥ ያለው ሰላማዊነት፣ እኛ ለእኛ ያለን ፍቅር፣ እኛ ለእኛ ያለን ክብር፣ እኛ ለእኛ ያለን ዋጋ፣ እኛ ለእኛ ዋጋ ካለን ለሌሎችም ዋጋ አለን።
በጣም አመሰግናለሁ ዶክተር ወረታው በዛብህ እዚህ ስቱዲዮ ድረስ መጥተው ለጥያቄዎች ምላሽ ስለሰጡኝ ከልብ አመሰግናለሁ።
እጅግ በጣም አመሰግናለሁ።
ክቡራንና ክቡራት ተመልካቾቻችን፣ ይህ ዘውትር በየሳምንቱ ወደ እናንተ የሚቀርብላችሁ የናሁ ቢዝነስ ፕሮግራማችን ነው። የዛሬውን ፕሮግራም በዚህ አጠናቀቅን። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ።